ورحمة الله وبركاته። ውድ ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ኢንሻአላህ ዛሬ የምንሰራው ኬክ ነው። የሚያስፈልገን ነገር ሶስት እንቁላል ያስፈልገናል። ሶስት እንቁላል፣ እዚህ ጋር ደግሞ ስኳር አለን። እዚህ ጋር زبادي አለን። ይሄ ጋር ቫኒላ አለኝ። ይሄ ጋር baking powder፣ ሰሚጥ ያስፈልገናል። እኔ የተጠቀምኩት ዱቄት دقيق ኩዌቲ ማለት ነው። ይሄ ጋር ደግሞ እንትን አለን ማለት ነው፣ ዘይት። በነገራችን ላይ ዘይት አፊያ ነው። ያው እቃው ነው እንጂ ነክላቴን የሚለው ዘይት አፊያ ነው ማለት ነው። طيب እቃው ነው። በመጀመሪያ ደረጃ የምናደርገው እንቁላሉን እንሰብራለን። ይኸው በዚህ መልኩ ሰብሬዋለሁኝ ማለት ነው። እዚህ ጋር ምን አደርጋለሁኝ? زبادي አንድ ካሙሉ ነው ያደረኩት። ከዛ ምን አደርጋለሁ አሁን ስኳር በዚሁ በዘባዲው አንድ ሙሉን አደርጋለሁኝ። በነገራችን ላይ እኔ በእጄ ነው እንትን የምለው፣ እናንተ በ خلاط ማድረግ ትችላላችሁ። ሁሉንም مقادير በዚህ ነው የምለካው፣ በዘባዲው እቃ ማለት ነው። ምን አደርጋለሁ አሁን? ዘይት በዚሁ አንድ ነው የማደርገው። ከዛ ቫኒላ እንደዚህ አደርጋለሁ። እንግዲህ ከነም ቢያንስ ጊዜ ወስደን ማለት ነው በደንብ አድርገን ማማሰል ይኖርብናል። በደንብ አድርገን ማለት ነው። ቢያንስ 3 ደቂቃ 4 ደቂቃ ስኳሩ እስከሚሟሟ ድረስ ማለት ነው። كهرباء ካላችሁ በኤሌክትሪኩ መጠቀም ትችላላችሁ፣ በ خلاط ኡ። እኔ ግን በእጄ ነው የምሰራው ለዛሬ። በደንብ አድርጋችሁ ታማስሉታላችሁ። ወደ ተከታታይ በዚህ መልኩ በደንብ አድርጌ አዘጋጅቼዋለሁ። አሁን ወደ ቀረው እንሄዳለን ማለት ነው። አሁን ምን አደርጋለሁኝ? ዱቄት በዚሁ ኢንሻአላህ እነፋዋለሁ ማለት ነው። አንድ ብቻ ነው የማደርገው። እንካ የነፋሁትን ዱቄት በዚህ መልኩ አደርገዋለሁ። ትንሽ ጨው እንደምን አደርጋለሁኝ በዚሁ በዘባዲው ማለት ነው እቃ ሰሚጥ አደርጋለሁ። ግን በ powder በትንሿ ማንኪያ አንድ፣ እዚህ ጋር ግማሽ ሌሞን አለ፣ ትንሽ አደርግበታለሁ በዚህ መልኩ። ከዛ ይሄንን በደንብ አድርጌ ማማሰል ያስፈልገኛል፣ አማስላለሁ ማለት ነው። ይኸው በደንብ አድርጌ አማስየዋለሁ። ያው ስቀርጽ ቀርጬ እንደዚህ ለማማሰል አይመችም፣ ለዛ ነው። አሁን ምን አደርጋለሁ? እዚህ ጋር ስኒ ያለኝ በዘይት እንትን ያደረኩት ማለት ነው፣ ዝግጁ ነው። አሁን ምን አደርጋለሁ? ይሄንን እዚህ አደርጋለሁ ማለት ነው። በዚህ መልኩ ዝግጁ አድርጌያለሁኝ። አሁን ፍሩን ነው የምንገባው። ተከታታዮች አሁን እዚህ ጋር ሺራ ሰራለሁኝ። አንድ ካሳ ስኳር ያስፈልገኛል። ግማሽ ውሃ ደግሞ ግማሽ ብርጭቆ ውሃ ያስፈልገኛል ማለት ነው። እዚህ ጋር ሌሞን አለኝ እንደዚህ ከቆርጫለሁ።
እዚህ ላይ አደርግና ከዛ እሳት ላይ አደርገዋለሁ ማለት ነው። ኬካችን ይኸው በዚህ መልኩ እንትን እያለ ነው እና ኢንሻአላህ ተበሰለ በኋላ ደግሞ እንገናኛለን ማለት ነው። በዚህ መልኩ አባቴን ሄል አደርግበታለሁ። ከዛ ይበቃዋል ማለት ነው። በዚህ መልኩ ሺራችን جاهز ሆነ ማለት ነው። በዚህ መልኩ ከታች በስሎልናል። አሁን የምናደርገው ከላይ ነው። ከውድ ተከታታዮች በዚህ መልኩ ቆንጆ ሆኖ በስሏል። አሁን ሺራ እናደርጋለን ማለት ነው። በነገራችን ላይ ያለማድረግም ትችላላችሁ። እኛ ጋር ስለሚወዱ ሺራ አደርግበታለሁ ማለት ነው። በዚህ መልኩ አድርጌያለሁ እና ኢንሻአላህ በሌላ ቪዲዮ እስከምንገናኝ አላህ ይጠብቃችሁ። Subscribe እና like።